የሀገር ሚዲያ አድማጭ ተመልካቾቻችን፣ የምንለቃቸው ቪዲዮዎች ሰዓቱን ጠብቀው እንዲደርሶ subscribe፣ ቪዲዮዎቻችን ከወደዳችሁልን like፣ share በማድረግ ለወዳጅ ዘመድ እንዲደርስ በማድረግ አጋርነቶን ስለሚገልጹልንና አስተያየቶን በ comment ስለሚያጋሩን በቅድሚያ እናመሰግኖታለን። ሀገር ሚዲያ ስለ ሀገራችን መቼም ዝም አንልም። ከእናት ፓርቲ የተሰጠ መግለጫ። ትምህርት ሚኒስቴር በፈተና አሰጣጥ በኩል ያመጣውን ለውጥ እናደንቃለን። ነገር ግን ያልተፈተኑ ተማሪዎችን በተመለከተ ያስተላለፈውን ውሳኔ በድጋሚ ያጢነው። የዓለማችን የበለጸጉ ሀገራት የእድገታቸው ምስጢር የትምህርት ስርዓታቸው ላይ የሰሩት ተግባር እንደሆነ የዘርፉ ምሁራን ይገልጻሉ። አገራችን ኢትዮጵያን ወደ ኋላ ካስቀራትና እስካሁንም የሀገራችን ቁልፍ ተግዳሮት ሆኖ የቀጠለው የትምህርት ስርዓታችን የተወሳሰበ ችግር ነው ብለን እናምናለን። ትምህርት ሚኒስቴር ላለፉት 10 ዓመታት ይስተዋል የነበረውና እንደ ነውር ሳይሆን እንደ ባህል ጭምር እየተቆጠረ የመጣውን የፈተና ስርቆት ማጭበርበር ለማስቀረት ተማሪዎች በዩኒቨርሲቲዎች እንዲፈተኑ በማድረግ በትምህርት ጥራት ላይ ተጨባጭ ለውጥ ለማምጣት የሄደበትን ርቀትና ጥረት ፓርቲያችን በበጎ ጅምር በአድናቆት ይመለከተዋል። በዚሁ ሂደት ላይ በአማራ ክልል 12,000 ገደማ ተማሪዎች ፈተና ተሰርቋልና አንፈተንም በሚሉና ሌሎች ምክንያቶች በወቅቱ ይሰጥ የነበረውን ፈተና ሳይወስዱ ቀርተዋል። ይህንንም ተከትሎ ትምህርት ሚኒስቴር ጥቅምት 15 ቀን 2015 ዓ.ም በሰጠው መግለጫ ፈተናውን ያልወሰዱ ተማሪዎችን ድጋሚ እንደማይፈትን አሳውቋል። ምንም እንኳን ፈተናውን ላለመውሰዳቸው የተማሪዎች ጥፋትና ኃላፊነቱንም ራሳቸው የሚወስዱ ቢሆንም፣ ምናልባት ክልሉ በአጠቃላይ ከቆየበት ሁኔታ፣ ልጆቹ ያሉበት እድሜና መሰል ውዥንብሮች ተጽዕኖ አድርገውባቸው በመሆኑ በጥቂቶች ጥፋት አብዛኞቹ ሰለባ በመሆናቸው የተፈጠረ ችግር ነው ብለን እናምናለን። ሚኒስትሩ በአንድ በኩል ለለውጥ የሄደበትን ርቀት የሚያጠለሽበት በመሆኑ፣ በሌላ በኩል እልህ መጋባቱ ከመንግስት ጠባይ የሚጠበቅ ባለመሆኑና የልጆቹን የዓመታት ድካም፣ የወላጅ ጥሪት አሟጦ ማስተማርና የሀገር ሀብት ብክነትን ጭምር ግንዛቤ ውስጥ ገብቶ ለዘላለም ከመንገዳቸው ከማሰናከል ይልቅ በቀጣይ የፈተና ጊዜያት ዓመታትን ለሚፈተኑ ተማሪዎች ጭምር ጥብቅ መልእክት በሚያስተላልፍ መልኩ ተመጣጣኝ ቅጣት በማሳለፍ ድጋሚ ሊፈተኑ የሚችሉበትን እድል እንዲያመቻችላቸው በአጽንኦት እንጠይቃለን። ፈጣሪ ሀገራችን ኢትዮጵያና ሕዝቦቿን ይጠብቅ። እናት ፓርቲ፣ ጥቅምት 17 2015 ዓ.ም፣ አዲስ አበባ፣ ኢትዮጵያ። ለሸኔ በሎጂስቲክስ አቅራቢነት በመስራት ላይ የተጠረጠረ ግለሰብ በቁጥጥር ስር ዋለ። ለሸኔ በሎጂስቲክስ አቅራቢነት በመስራት የተጠረጠረ ግለሰብ በቁጥጥር ስር ማዋሉን የደቡብ ፖሊስ አስታወቀ። ተጠርጣሪው በደቡብ ክልል ጋሞ ዞን አርባ ምንጭ ዙሪያ ወረዳ ሻራ ተብሎ በሚጠራው አካባቢ በተደበቀበት በፖሊስ ቁጥጥር ስር መዋሉ ነው የተገለጸው። የአርባ ምንጭ ዙሪያ ወረዳ ፖሊስ አዛዥ ምክትል ኮማንደር ክበበው አዳል እንደተናገሩት፣ ዳርጌ ጎበና የተባለው ይህ ተጠርጣሪ በኦሮሚያ ክልል ምዕራብ ጉጂ ዞን አባያ ወረዳ ለሽብር ቡድኑ ኦነግ ሸኔ ሎጂስቲክስ ሲያቀርብ እንደነበር ገልጸዋል። ተጠርጣሪው በኦሮሚያ ክልል ልዩ ኃይል ፖሊስ በጥብቅ ሲፈለግ የቆየ ሲሆን፣ ከጉጂ ዞን አባያ ወረዳ በተገኘ መረጃ በተደረገ ክትትል ሻራ ተብሎ በሚጠራው አካባቢ በግለሰብ ቤት ተደብቆ በቁጥጥር ስር መዋሉ ተናግረዋል። በፍርድ ቤት የማደኛ ትዕዛዝ የተያዘው ተጠርጣሪ ለኦሮሚያ ክልል ፖሊስ ተላልፎ መሰጠቱንም ነው አዛዡ የተናገሩት። በተለይም የሽብር ቡድኑ በሚንቀሳቀስባቸው አካባቢዎች ህብረተሰቡን ጸጉረ ልውጥ ሰው በሚመለከትበት ወቅት በአቅራቢያው ለሚገኝ ፖሊስ እንዲያሳውቅ አዛዡ ጥሪ ማቅረባቸውን ከደቡብ ፖሊስ ያገኘነው መረጃ ያመለክታል። ወንበዴውን ቀይ ባህር እንጨምረዋለን። የኢሰፓ ሰዎች መፈክር ይወዱ ነበር። በወቅቱ ብዙዎች ሊቀመንበር መንግስቱ ኃይለማርያም የሚናገሩትን እያስተጋቡ የሰሜኑን ጦርነት አቃለው በማቅረብ ወንበዴው ቀይ ባህር እንጨምረዋለን እያሉ አገሪቱን ለአማጽያኑ አስረክበዋታል። ሊቀመንበር መንግስቱ ሁሉን አወቅ የፖለቲካ፣ የኢኮኖሚና የ military strategist ሆነው ይታዩ ስለነበር በቅርቡ አቶ ፋሲካ ሲደልል ባሳተሙት መጽሐፍ እንደገለጹት ደፍሮ የሚሞግታቸው አልነበረም። ኢትዮጵያን ውድ ዋጋ ያስከፈለ የፖለቲካ ስርዓት ነበር የደርጉ የአገዛዝ ስርዓት። ዛሬም ጠላትን በበቂ ሁኔታ ያለመገንዘብ አደጋ ገጥሞናል። ትናንትና ዱቄት ሆኗል ተኗል የተባለው ቡድን ምን ያህል ዋጋ እንዳስከፈለን እናውቃለን። ሆኖም ዛሬም የጠላትን አቋምና አቅም በበቂ ሁኔታ አልተረዳነውም። ዛሬም የጦርነቱን መሰረታዊ ባህሪ በበቂ ሁኔታ አልተገነዘብነውም። በሆኑም ዛሬም እንደ ትናንቱ ውድ ዋጋ እየከፈልን እንገኛለን። ራስን መፈተሽ ያስፈልጋል። ወያኔና አጋሮቹ የሚያካሂዱት ጦርነት ልዩ ባህሪ ያለው መሆኑን ሊገባን ይገባል። ወያኔ ጦርነቱን ህዝባዊ ማድረጉን በዚህም ከፍተኛ ውጤት ያገኘበት መሆኑን መገንዘብ ያስፈልጋል። ዋነኛው የወያኔ ተዋጊ ኃይል ከየግንባሩ ተበታተነ ማለት የመዋጋት አቅሙና አቋሙ አበቃለት ማለት እንዳልሆነ ከመጀመሪያው ጦርነት መማር ያስፈልጋል። የወያኔ ታጣቂ ልክ እንደ አልሸባብ ሚሊሻ ልብሱን እየቀያየረ በየቤቱና በየአካባቢው ከተሰራጨ በኋላ በኢትዮጵያ ጦር ላይ የደፈጣ ጥቃት እየከፈተ ጉዳት እንደሚያደርስ ግልጽ ነው።
ወያኔ ቤተ እምነቶችን፣ የአርሶ አደር መኖሪያ ቤቶችን፣ የሕክምናና የትምህርት ተቋማትን ወዘተ እንደ መደበቂያ ይጠቀማል። ከመፈክሩ ጭብጨባው ቀነስ አድርጎ የጠላትን አቅም በሚመጥን ሁኔታ መዘጋጀት ያስፈልጋል። ጦርነቱ ልዩ ባህሪ ያለው በመሆኑ መዘናጋትና ጥቃቅን ስህተቶችን መፈጸም ውድ ዋጋ ያስከፍላል። ከመፈክሩ ቀነስ፣ ከዝግጅቱ ጠበቅ። በሪሁን አዳነ። የህወሓት ታጣቂዎች ቆላ ተንቤንን ለመያዝ ሞክረው ነበር። በመከላከያ ሰራዊቱ ተመተው እየተበተኑ መሆኑ ታውቋል። አዲግራትና አድዋ ላይ የሽምቅ ውጊያ ለማድረግ ሞክረው ነበር። እነዚህ ሾልከው ለመግባት የሞከሩ ተመተዋል። አሁንም እየሞከሩ ነው። አብያዲ ዙሪያ ውጊያ እየተደረገ ነው። አብዛኛው የህወሓት አዋጊ መሪዎች ተደብቀዋል የሚል መረጃ አለ። በአብያዲ ወረዳ ገጠር ቀበሌ ውስጥ ብዙዎቹ ተደብቀዋል። መከላከያው አሰሳ እያደረገ ሲሄድ የሚደርስበት ይሆናል። ትናንት አንድ የቡድኑ አዋጊም መገደሉ ታውቋል። ሐሰተኛ የብር ኖቶችን አትሞ ሲያሰራጭ የነበረ ተጠርጣሪ ከሁለት የማተሚያ ማሽኖቹ ጋር በቁጥጥር ስር ዋለ። የጸጥታና ደህንነት የጋራ ግብረ ኃይል ከህብረተሰቡ በደረሰው ጥቆማና ባደረገው ጠንካራ ክትትል ባለ 200 ሐሰተኛ የብር ኖቶች 105,400 እና ባለ 100 ሐሰተኛ የብር ኖቶች 32,000 አትሞ ሲያሰራጭ የነበረ ግለሰብ በቁጥጥር ስር አውሎ ምርመራ እያጣራበት መሆኑ ገለጸ። በወንጀሉ የተጠረጠረው ግለሰብ ክንፌ አሰፋ አብርሃም፣ ክንፌ አደም አሰፋና ደጀን ከበደ ቸርነት በሚሉ ሶስት የተለያዩ ስሞች በመጠቀም በአዲስ አበባ የካ ክፍለ ከተማ ወረዳ 10 ልዩ ቦታው ኮተቤ 02 ተብሎ በሚጠራው አካባቢ ባለ 200 ሐሰተኛ የብር ኖቶች 105,400፣ ባለ 100 ሐሰተኛ የብር ኖቶች 32,000 እንዲሁም 62,500 ትክክለኛ ብር እና የተለያዩ ሐሰተኛ የትምህርት ማስረጃዎችን፣ የስራ ልምድ መታወቂያና ልዩ ልዩ ሰነዶችን ለማተም ከሚጠቀምባቸው ሁለት የማተሚያ ማሽኖች ጋር በቁጥጥር ስር ውሎ ፖሊስ ምርመራ እያጣራበት መሆኑ ተገልጿል። በተመሳሳይ ግብረ ኃይሉ በአዲስ አበባ በተለያዩ ክፍለ ከተሞች ባደረገው ጠንካራ ኦፕሬሽን 14,385 የአሜሪካን ዶላር፣ 650 ፓውንድ፣ 500 ዩሮ፣ 1370 ሪያል እና 1,780,315 ብር በኤግዚቢትነት ይዞ ተጠርጣሪዎቹን በቁጥጥር ስር አውሎ ፖሊስ ምርመራ እያጣራባቸው ይገኛል ተብሏል። ግብረ ኃይሉ በህገ ወጥ የውጭ ሀገር የገንዘብ ዝውውርና ምንዛሬ ላይ እያደረገ ያለውን ኦፕሬሽን አጠናክሮ የቀጠለ ሲሆን ከዚሁ ጋር በተገናኘ 48 ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያካሄደ እንደሚገኝ ገልጿል። በምዕራብ አርሲ ሀገረ ስብከት አምስት ሰላማዊ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በግፍ መገደላቸው ተገለጸ። በምዕራብ አርሲ ሀገረ ስብከት በሄበን አርሲ ወረዳ አምስት ኦርቶዶክሳውያን ጥቅምት 15 ቀን 2015 ዓ.ም ማለዳ ላይ በህገወጥ ታጣቂዎች መገደላቸውን የወረዳው ቤተ ክህነት ሕዝብ ግንኙነት አስታወቀ። ሀገር ሰላም ብለው ወደ ተዕለት ተግባራቸው በመሰማራት ላይ እንዳሉ አጥቂዎቹ ታጣቂዎች ክርስቲያኖቹን በስም እየጠሩ በግፍ በአደባባይ ገድለዋቸዋል ሲል የወረዳ ቤተ ክህነቱ ሕዝብ ግንኙነት አክሎ ገልጿል። በአካባቢው ታጥቀው የሚንቀሳቀሱ አካላት በአካባቢው ስጋት ሆነው የቆዩ ሲሆን ከሰኔ 23 2012 ዓ.ም ጥቃት በኋላ በርከት ያሉ ክርስቲያኖች ላይ ጥቃቱ ሲደርስ ያሁኑ ከፍተኛ መሆኑ ታውቋል። በጥቃቱ ሰለባ የሆኑ አምስቱም ክርስቲያኖች በደጋጋ ደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን በትላንትናው ዕለት ጸሎተ ፍትሐት ተደርጎላቸው የወረዳ ቤተ ክህነቱ የስራ ኃላፊዎች በተገኙበት ስርዓተ ቀብራቸው መፈጸሙ ታውቋል። የአካባቢው ነዋሪዎች ደህንነታቸው በሰላም ተጠብቆ እንዲኖር መንግስት አስፈላጊውን ሁሉ ጥበቃ እንዲያደርግላቸው መጠየቃቸውን ገልጾ ለቤተሰቦቻቸውና ለወዳጆቻቸው መጽናናትን ተመኝቷል። ዘገባው የምዕራብ አርሲ ሀገረ ስብከት ሕዝብ ግንኙነት ነው። በህወሓት ህገ መንግስት እየተመራህ ወያኔ ጠላቴ ነው ስትል አንድም ሚካኤል አንድም ሳጥናኤል መሆን አይደለም ወይ? የተከበሩ አቶ ክርስቲያን ታደለ። እነ ደጺ ከሀገር ኮበለሉ። ህወሓቶች ዛሬም የትግራይን ህዝብ ቀልደውበታል። እነ ደብረ ጽዮን ነፍሳቸውን ለማዳን በአንድ አውሮፕላን ተጠቅጥቀው ጠቃሚ ሰው የሚሉትን በሙሉ ይውጣ ብለው ሁሉንም የእነሱን ወሳኝ ሰዎች በአውሮፕላን ጭነው ወጥተዋል። ድሃው የትግራይ ህዝብ ግን ጠቃሚ አይደለም ማለት ነው በእነሱ አባባል። ለትግራይ ህዝብ ሲያሳውቁ ሌሎች ሰዎች ሁሉ ደብቀው 9 ሰው ብቻ ነው ለድርድር የሄደው አሉ። ነገሩ ግን ወዲህ ነው። እነ ደብረ ጽዮን ከህዝብ ተደብቀው ወደ ውጭ ወጥተዋል። ይህ ደግሞ ደብረ ጽዮን ብቻ ሳይሆን ሌሎችም የህወሓት አመራሮች አብረዋቸው ከሀገር ወጥተዋል። መቀሌ ያረፈችው አውሮፕላን መጫን በምትችለው አቅሟ ሁሉ የህወሓት ሰዎችን ይዛ ወጥታለች። እስቲ ይህን ውሸት ነው ከተባለ ደብረ ጽዮን ለትግራይ ህዝብ ፊት ለፊት ወጥቶ ይታይ። የትግራይ ህዝብ በባዶ ሜዳ እያዋጉትና እንዲያልቅ እየፈረዱበት፣ አረመኔዎቹ የራሳቸውን ህይወት ግን እንደ እንቁላል እየተንከባከቡ ወደ ውጭ አሽሽተዋል። የትግራይ ህዝብ እነዚህን ጉዳዮች በጥልቀት ማየትና እውነቱን መፈተሽ አለበት። ናትናኤል መኮንን እንደከተበው።
የኢንዱስትሪ ሚኒስትሩ መላኩ አለበል ከትዊተር ውጭ ሌላ ማህበራዊ ሚዲያ ገጽ እንደሌላቸው ገለጹ። የኢንዱስትሪ ሚኒስትሩ መላኩ አለበል ከትዊተር ገጽ ውጭ ሌላ ማህበራዊ ሚዲያ ገጽ እንደሌላቸው ለዋልታ አረጋግጠዋል። በሚኒስትሩ ስም ፌስቡክን ጨምሮ በተለያዩ መረጃ ማሰራጫ ማህበራት ሚዲያዎች የተከፈቱ የተለያዩ ገጾች ሐሰተኛ መረጃዎችን እያሰራጩ እንደሚገኙ ዋልታ ለመመልከት ችሏል። ሚኒስትሩ በስማቸው ያለችው ብቸኛው አካውንት የተረጋገጠ የትዊተር ገጽ መሆኑንም አመላክተዋል። በስማቸው የተከፈቱ የተለያዩ አካውንቶች ሐሰተኛ ከመሆናቸውም ባለፈ እጅግ አደገኛ መረጃ እያሰራጩ እንደሚገኙም ጠቁመው ህብረተሰቡ ከሐሰተኛ መረጃዎች ራሱን እንዲጠብቅም መክረዋል። ኢትዮ ቴሌኮም የደንበኞችን የቴሌክላውድ አገልግሎት በይፋ አስጀመረ። ኢትዮ ቴሌኮም የደንበኞችን የቢዝነስ ስራዎች ለማዘመን የሚረዳውን የቴሌክላውድ አገልግሎት በሳይንስ ሙዚየም በተከናወነ ስነ ስርዓቱ ላይ በይፋ አስጀመረ። ቴሌክላውድ አገልግሎት የንግድ ስራን ለማበረታታት ዓላማ ያደረገ ነው። አገልግሎቱ ለግለሰብና ለተቋማት ከሚሰጠው አገልግሎት ባለፈ ዲጂታል ኢትዮጵያን እውን ከማድረግ አኳያ ጥቅሙ የጎላ መሆኑን ነው የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የገለጹት። ይፋ የሆነው የክላውድ አገልግሎት በማኑዋል ሲሰጡ የነበሩ አገልግሎቶችን በሲስተም እንዲታገዙ በማድረግ የቢዝነስ ስራን ቀላል፣ ምቹና አስተማማኝ በማድረግ ውጤታማ እንዲሆን ያስችላቸዋልም ነው ያሉት። አንድን የሰላም ድርድር ሂደት ከሚወስኑ ነገሮች መካከል አንዱ ተፋላሚ ወገኖቹን አስመልክቶ የሚሰጥ ብያኔ ነው። የፌዴራል መንግስት ድርድሩ የሚካሄደው በሉዓላዊ መንግስትና በአማጺ ቡድን መካከል ነው እያለ ሽንጡን ገትሮ ዓለም አቀፉን ማህበረሰብ እየሞገተ ባለበት ሁኔታ ድርድሩ የብልጽግናና የትህነግ አድርጎ ለማቅረብ መሞከር ወይ ድንቁርና ነው ወይም ሌላ ድብቅ አጀንዳ አለ ማለት ነው። በሌላ በኩል ጻድቃን ሄሪቴጅ ፋውንዴሽን ባዘጋጀው የበይነ መረብ ስብሰባ virtual meeting ላይ ባደረገው ንግግር የትህነግን የቅድመ ድርድርና የድርድር አቋም ግልጽ አድርጓል። ቅድመ ድርድር የሁለትዮሽ የተኩስ አቁም ስምምነት agreed cessation of hostility፣ ይህም አራት ነገሮችን ይይዛል። አንድ፣ ውጊያ ማቆም ceasefire፣ ሁለት፣ ያልተገደበ የሰብአዊ እርዳታ አቅርቦት፣ ሶስት፣ የባንክ፣ የቴሌኮም፣ የመብራትና መሰል አገልግሎቶችን ማስጀመር፣ አራት፣ ወልቃይት ጠገዴ ሴቲት ሁመራ ወደ ትግራይ መመለስ። ድርድር ሁሉን አቀፍ ፖለቲካዊ ውይይትና ድርድር all inclusive political dialogue ማድረግ ይህን ምዕራባውያኖቹ የሚፈልጉት ነው። አንዳንድ ወለፈንዲ ፖለቲከኞች የትህነግ የድርድር አቋም ለዘላቂ ሰላም አዋጭ መንገድ ነው እያሉ ነው። በነካ እጃቸው የትህነግን የቅድመ ድርድር አቋም የሚጋሩት መሆኑን ቢገልጹም ጥሩ ነው። አላዋቂነት እንደ ሻማ ደርቦ አደባባይ እንደመውጣት አሳፋሪ ነገር የለም። ዶክተር ዮናስ ተስፋ። ኢትዮጵያ ለኤርትራ፣ ደቡብ ሱዳንና ሶማሊያ የኤሌክትሪክ ኃይል መሸጥ ልትጀምር ነው። ኢትዮጵያ ለጅቡቲ እየተሸጠ ያለውን ኃይል በእጥፍ ለማሳደግ አዲስ የኃይል ስምምነት ፈጽማለች። ኢትዮጵያ ለኤርትራ፣ ደቡብ ሱዳንና ሶማሊያ የኤሌክትሪክ ኃይል መሸጥ ልትጀምር ነው። የኢትዮጵያና ጅቡቲ ሚኒስትሮች ጉባኤ በአዲስ አበባ የተካሄደ ሲሆን የሁለቱ ሀገራት የኤሌክትሪክ ኃይል ኃላፊዎች አዲስ የኃይል ሽያጭ ስምምነት ተፈራርመዋል። ይህ በዚህ እንዳለ ግን የኢትዮጵያ ለአዳዲስ ጎረቤት ሀገራት የኤሌክትሪክ ኃይል መሸጥ የሚያስችላትን የአዋጭነት ጥናት በማካሄድ ላይ እንደምትገኝ ተገልጿል። በኢትዮጵያ ኤሌክትሪክ ኃይል የ corporate planning ስራ አስፈጻሚ አቶ አንዱዓለም ሲአ ለአል ዐይን አማርኛ እንዳሉት ለኤርትራ፣ ደቡብ ሱዳንና ሶማሊያ ኤሌክትሪክ ኃይል ለመሸጥ መታቀዱን ገልጸዋል። እንደ ስራ አስፈጻሚው ገለጻ ኢትዮጵያ ለሁሉም የጎረቤት ሀገራት የኤሌክትሪክ ኃይል ለመሸጥ አቅዳለች። ለሶስቱ የጎረቤት ሀገራት የኤሌክትሪክ ኃይል ለመሸጥ የአዋጭነት ጥናት በመካሄድ ላይ መሆኑን የነገሩን አቶ አንዱዓለም ይህ ጥናት በቅርቡ ከተጠናቀቀ በኋላ በሚቀጥለው ዓመት የኃይል ሽያጭ ስምምነት ከገዢ ሀገራቱ ጋር ስምምነት እንደሚፈጸም አክለዋል። አሁን ላይ ኢትዮጵያ ለሱዳንና ጅቡቲ የኤሌክትሪክ ኃይል በመሸጥ ላይ ስትሆን ለኬንያ ደግሞ የኃይል ሽያጭ ስምምነቱና ግንባታው መጠናቀቁን ተቋሙ ከዚህ በፊት መናገሩ ይታወሳል። ይህ በእንዲህ እንዳለ ለጅቡቲ እየተሸጠ ያለውን ኃይል በእጥፍ ማሳደግ የሚያስችል አዲስ ስምምነት በአዲስ አበባ ተፈጽሟል። ኢትዮጵያ አሁን ላይ ለጅቡቲ 600 ጊጋዋት ሰዓት ኃይል በመሸጥ ላይ ስትሆን የኃይል ሽያጩን በእጥፍ ለማሳደግ ተስማምታለች። ከዚህ በተጨማሪም ኢትዮጵያ አሁን ላይ ካለው የኃይል ማስተላለፊያ ተጨማሪ መስመር ለመገንባት ከጅቡቲ መንግስት ጋር አዲስ ስምምነት መፈጸሟን አቶ አንዱዓለም ተናግረዋል። 292 ኪሎ ሜትር የሚረዝመው አዲስ ተጨማሪ የኃይል ማስተላለፊያ መስመር ግንባታ ኢትዮጵያ 102 ኪሎ ሜትር፣ ጅቡቲ ደግሞ 190 ኪሎ ሜትር እንደሚገነቡ በስምምነቱ ላይ ተገልጿል። የዚህ አዲስ የኃይል ማስተላለፊያ መስመር ግንባታ የአዋጭነት ጥናት በፈረንሳዩ ትሬክቴብል በተሰኘ ኩባንያ ተጠንቶ መጠናቀቁን ተከትሎ የግንባታ ጨረታ መውጣቱንም አቶ አንዱዓለም ገልጸዋል። የኃይል ማስተላለፊያ መስመር ግንባታ ወጪ ከዓለም ባንክና የአፍሪካ ልማት ባንክ በተገኘ ብድር እንደሚሸፈን ሰምተናል። ለጅቡቲ ለሚሸጠው የኤሌክትሪክ ኃይል ሲባልም በኢትዮጵያ ውስጥ ሰመራ እና ሚሌ ከተሞች እንዲሁም በጅቡቲ በኩል ደግሞ ናጋድ ተብሎ በሚጠራው ስፍራ የኃይል ማከፋፈያ ማስፋፊያና አዲስ ግንባታ እንደሚካሄድ አቶ አንዱዓለም ገልጸዋል።
ይህ አዲስ ግንባታ በአንድ ዓመት ውስጥ ይጠናቀቃል ያሉን አቶ አንዱዓለም ለሱዳንም አሁን እየተሸጠ ካለው ኃይል ባለፈ በተጨማሪ ኃይል ለመሸጥ መታቀዱንም ኃላፊው ሰምተናል። ኢትዮጵያ በሐምሌና ነሐሴ 2 ወራት ለሱዳንና ለጅቡቲ ከተሸጠ የኤሌክትሪክ ኃይል ከ13 ሚሊዮን የአሜሪካን ዶላር በላይ ሽያጭ ማግኘቷን የኢትዮጵያ ኤሌክትሪክ ኃይል ከዚህ ቀደም መግለጹ ይታወሳል። ምንጭ አል ዐይን ኒውስ። የተባበሩት መንግስታት ድርጅት በ2030 የዓለም የግሪን ሃውስ ጋዝ ልቀት መጠን 10.6% ይጨምራል አለ። የበለጸጉት ሀገራት የገቡትን ቃል ባለመተግበራቸው ዓለማችን ከፍተኛ አደጋ እንደተጋረጠባት የተባበሩት መንግስታት ያመለክታል። አሁን ባለንበት ሁኔታ በ2030 የዓለም የግሪን ሃውስ ጋዝ ልቀቶች መጠን በ2010 ጋር ሲነጻጸር በ10.6% እንደሚጨምር የተባበሩት መንግስታት ድርጅት ይፋ ባደረገው ሪፖርት አስታወቀ። የመንግስታቱ ድርጅት የአየር ንብረት ለውጥ ፓናል የሙቀት መጠን ወደ 1.5 ዲግሪ ሴልሺየስ ለማውረድ በ2030 የልቀት መጠንን 43% መቀነስ እንደሚያስፈልግም ጠቁሟል። በመጪው ወርሃ ህዳር በግብጽ ሻርም አልሼክ ከተማ ለአየር ንብረት ለውጥ ጉባኤ የሚሰበሰቡ መሪዎች ዋና ትኩረት የበለጸጉ ሀገራት የገቡትን ቃል ተግባራዊ ስለማድረግ እንደሚሆንም ጭምር ማመላከቱን ሮይተርስ ዘግቧል። ባለፈው ዓመት በግላስጎ በተካሄደው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ሁሉም አገራት የአየር ንብረት ለውጥ እቅዶቻቸውን በድጋሚ ለማየትና ለማጠናከር ተስማምተዋል ሲሉም የመንግስታቱ ድርጅት የአየር ንብረት ለውጥ ዋና ጸሐፊ ሲሞን ስቲል በሰጡት መግለጫ ተናግረዋል። አክለውም ከኮፕ 26 ጀምሮ 27 አዲስ ወይም የተሻሻሉ የአየር ንብረት ለውጥ እቅዶች ብቻ መቅረባቸውን ተስፋ አስቆራጭ ነው ብለዋል ዋና ጸሐፊው። አዳዲስ እቅድ ይዘው ከመጡና ማሻሻያ ካደረጉ ሀገራት ቦሊቪያ፣ ቫኑዋቱ፣ ዩጋንዳ እንዲሁም ከፍተኛ ካርበንን የሚለቁት ህንድና ኢንዶኔዥያ ይገኙበታል። የበለጸጉ ሀገራት በአየር ንብረት ለውጥ ጉባኤ የገቡትን ቃል ለመተግበር በመዘግየታቸው ዓለማችን ከፍተኛ አደጋ ተጋርጦባታል ሲሉ የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በቅርቡ መናገራቸው አይዘነጋም። በፓሪሱ ጉባኤ የበለጸጉ ሀገራት እያደጉ ላሉ ሀገራት ለአየር ንብረት ለውጥ ተጽዕኖውን እንዲቋቋሙ የ100 ቢሊዮን ዶላር ዓመታዊ ድጋፍ ለማድረግ ቃል ቢገቡም በቃላቸው ሊገኙ እንዳልቻሉ በተለያየ መልኩ ሲገለጽ ቆይቷል። በዚህ ስጋት የገባቸው የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ዓለም ወደ ተግባር ካልገባ የሚመጣው አደጋም ከዚያም የባሰ ሊሆን እንደሚችል አስጠንቅቀዋል። የፓኪስታን አንድ ሶስተኛ ክፍል በጎርፍ መጥለቅለቅ፣ በአውሮፓ በ500 ዓመታት ውስጥ ያጋጠመው የበጋ ወቅት እንዲሁም መላው ኩባና አሜሪካውያን እያደረሰ ያለው የአውሎ ንፋስ አደጋ የአየር ንብረት ለውጥ ውጤቶች ናቸው ያሉት ዋና ጸሐፊው ችግሩን ለመቅረፍ የሚወሰዱ እርምጃዎች በቂ አይደሉም ሲሉም ነበር የተናገሩት። የአየር ንብረት ለውጥ ትርምስ ወደፊት እየገሰገሰ ቢሆንም የሚወሰደው እርምጃ ቆሟል ነው ያሉት ዋና ጸሐፊው። በመጪው ህዳር ወር በግብጽ ሻርም አልሼክ ከተማ ስለሚዘጋጀው 27ኛው የአየር ንብረት ለውጥ ጉባኤን በማስመልከት ከ2 ሳምንታት በፊት ለጋዜጠኞች በሰጡት መግለጫ አሁን ያሉት የቃል ኪዳኖች እና ፖሊሲዎች የዓለምን የሙቀት መጠን 1.5 ዲግሪ ማሟላት ይቅርና ወደ 2 ዲግሪ ሴንቲግሬድ ከፍ እያለ ነው። ስለዚህም የነገ ህይወታችን አጠያያቂ ነውም ብለዋል። እናም ቀጣዩ ጉባኤ ሀገራት በአየር ንብረት ለውጥ ላይ ስለሚወሰደው እርምጃ ቅድሚያ ሰጥተው የሚመክሩበት ወሳኝ ጉባኤ መሆን እንዳለበት አጽንኦት ሰጥተው ተናግረዋል።